በቤንሻንጉል ጉሙዝ ክልል የተገኘው ሰላም አጠናክሮ በማስቀጠል የህብረተሰቡን የልማት ተጠቃሚነት ለማሳደግ እየተሰራ መሆኑን ርዕሰ መስተዳድር አሻድሊ ሀሰን ገለጹ። የወባ በሽታ ስርጭት በአፋር ክልል ከባለፈው ዓመት ጋር ሲነጻጸር የበሽታው ስርጭት እየቀነሰ መምጣቱ ተገለጸ። በቡርኪና ፋሶ በተፈጸመ ጥቃት 200 ገደማ ሰዎች ተገደሉ። ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎችን ልናደርስላችሁ መጥተናል። ከሰዓቱ ዜናዎች ጋር ተወክሯች ነኝ፣ አብራችሁ ቆዩን። በየዓመቱ ከነሐሴ 14 ጀምሮ ለ3 ቀናት በአደባባይ ከሚከበሩ በዓላቶች ውስጥ አንዱ የሻደይ በዓል ነው። ይህ በዓል ስርዓቱንና ወጉን ጠብቆ መከበር እንዳለበት ይገለጻል። የሻደይ በዓል በአዲስ አበባ ተከብሯል። ኤልሻዳይ ወንድማገኝ ታቀርበዋለች።
በየዓመቱ ከነሐሴ 14 ጀምሮ ለ3 ቀናት በአማራ ክልል በሰቆጣ፣ በላሊበላ፣ በቆቦ አካባቢ የሚገኙ ሴቶች በመንገዶችና አደባባዮች ላይ በመውጣት ነፃነታቸውን የሚያውጁበት እንደሆነ ይነገራል። የሻደይ በዓል ሴቶች ያለምንም ተጽዕኖ የሚጫወቱበት ባህል እንደሆነም ይገለጻል። ቤተሰቦች አልባሳትና ጌጣጌጥን ከመግዛት ጀምሮ ዝግጅት ያደርጋሉ። ሻደይ ዝግጅቱ የሚጀምረው ከሳምንት በፊት ሲሆን የአንድ ሰፈር ሰዎች በመሰብሰብ የሚለብሷቸውን አልባሳት በመምረጥ፣ ጌጣጌጦችን በመግዛት፣ በመጨረሻም ቡድኑን የሚያስተባብር ሰብሳቢ በመምረጥ ይጀመራል።
ሻደይ ማለት በየዓመቱ የሚከበር ትልቅ ክብረ በዓል ሲሆን ሻደይ ዋነኛ እንትኑ የሴቶች የነጻነት ቀን ነው እና ይሄ የሴቶች የነጻነት ቀን ማለት ሴቶች ነጻ የሚሆኑበት፣ በራሳቸው መወሰን የሚጀምሩበት፣ ውበታቸውን የሚያሳዩበት፣ የሚያደርጉትን ጌጥ የሚያሳዩበት በየዓመቱ የሚከበር ትልቅ ክብረ በዓል ነው።
ይህንን በዓል ስርዓቱንና ወጉን ጠብቆ ማቆየት እንዳለበት አሸናፊ ፈንቴ ይገልጻሉ።
በዓሉ ራሱን ጠብቆ እንዲሄድ የምናደርገው የመጀመሪያው ነገር በትውፊት የመጣውን ነገር ጠብቆ እንዲሄድ ነው። አለባበስ ጠብቆ፣ አጊያጊያጥ ጠብቆ፣ ለምሳሌ ሜካፕ መቀባት፣ powder መቀባት አይፈቀድም፣ ሊፕስቲክ አይፈቀድም፣ ጥፍር ቀለም መቀባት አይፈቀድም። ባህሉ ወግ አለው። ሻደይ ነጻነት ነው ማለት ወጥተሽ የምታመሽበት ወይም ሌላ ቦታ የሚታደርበት አይደለም። Strict ነው by the way ይሄ እንደሌላው ቀን በጊዜ ነው የሚገባበት ማለት ነው። አንዳንድ ጊዜ የተሳሳተ ትርጓሜ ሲሰጠው ስለምናይ ማለት ነው። በዚህ መልኩ ትውፊቱን ጠብቀው መሄድ አለባቸው።
ሻደይ የፍካት የልምላሜ ቀን ሲሆን ከዝናባማ ወቅት ወደ ጸደይ መሸጋገሪያ፣ ከትውልድ ቅብብሎሽ የተሸጋገረ የማህበረሰብ ትስስር የሚታይበት መሆኑም ይነገራል።
የሻደይ በዓል የሴቶች የእኩልነት፣ የነጻነትና የአብሮነት በዓል ነው። በአጠቃላይ የሻደይ በዓል አከባበር ዘመናትን ተሻግረው የደረሱ ስነ ቃሎች፣ አለባበስ፣ አጊያጊያጥ፣ የውዝዋዜ ስርዓት፣ የማህበረሰብ ትውፊትና አኗኗር የሚገለጥበት ሕያው ቅርስ ነው። በመሆኑም ይህ የዳበረ ባህል ውጤት ባህላዊ ለዛውን ሳይለቅ ጠብቆ ለማቆየትና ለማጎልበት የሁላችንን ጥረት ይፈልጋል።
ይህ በዓል ከኢትዮጵያ አልፎ በዓለም አቀፍ መድረኮች እንዲተዋወቅ ሰፊ ስራ መሰራት እንዳለበት ብርቱካን መለሰ ይጠቅሳሉ።
ኢትዮጵያውያኖች የሚያጌጡበት በዓል ነው እና ከሌሎች ሀገሮች ጋር የባህል ልውውጥ እንዲሆን ነው። እኔ እንደ ቲያትር ሰውነቴ፣ ሙዚቃ እንደምሰራ፣ እንደ ሙዚቃ ሰው ይህንን ባህል ወደፊት እንዲሻገር ነው የምፈልገው እና ከእያንዳንዱ ሰው ትልቅ የቤት ስራ ይጠበቀዋል ብዬ ነው የማስበው።
ሻደይ የሴቶች ጸጋ፣ ነጻነትና አብሮነት በዓል በሚል በአዲስ አበባ ተከብሯል።
የወባ በሽታ ስርጭት በአፋር ክልል ከባለፈው ዓመት ጋር ሲነጻጸር የበሽታው ስርጭት እየቀነሰ መምጣቱ ተገለጸ። በክልሉ በተመረጡ 14 ወረዳዎች ላይ የወባ በሽታ ስርጭቱን ለመከላከል የግንዛቤ ማስጨበጫ ምርመራ ማካሄድ እንዲሁም የአካባቢ ንጽህናቸውንም እንዲጠብቁ በስፋት እየተሰራ እንደሚገኝ የአፋር ክልል ጤና ቢሮ ኃላፊ አቶ ያሲን አቢብ ተናግሯል። ሁሴን መሐመድ ያቀርበዋል።
ወይዘሮ ፋጡማ ጠይብ በአፋር ክልል አፋምቦ ወረዳ አላሳ ቦሎ ቀበሌ ነዋሪ ናቸው። መኖሪያ ቤታቸው በአዋሽ ወንዝ አቅራቢያ በመሆኑና በአካባቢው የታቆሩ ውሃዎች በመኖራቸው ለወባ በሽታ በተደጋጋሚ ሐኪም ቤት ሲመላለሱ እንደነበር ይናገራሉ። አሁን ላይ የጤና ባለሙያዎች እቤታቸው ድረስ በመምጣት የወባ በሽታን እንዴት መከላከል እንዳለባቸው በተደጋጋሚ በተሰጣቸው ምክር አገልግሎት የራሳቸውንና የቤተሰቧን ጤና መጠበቅ መቻላቸውን ይገልጻሉ።
ፋጡማ ጠይብ እባላለሁ። የአፋምቦ ወረዳ ነዋሪ ነኝ። ከዚህ ቀደም በተደጋጋሚ ልጆቼም እኔም በወባ በሽታ እንያዝ ነበር። አሁን ላይ የጤና ባለሙያዎች በሚሰጡን የምክር አገልግሎት ጤናዬን መጠበቅ ችያለሁ። ትኩሳት ከተሰማን እዚሁ ቤታችን እንመረመራለን። የአካባቢያችንን ንጽህና እንጠብቃለን። በአንድ ለአምስት በመደራጀት ከጤና ባለሙያዎች ያገኘነውን የምክር አገልግሎት ለሌሎች እናካፍላለን። ልጆቼ አሁን ጤንነታቸው በጣም ጥሩ ነው።
በአፋምቦ ወረዳ ቤት ለቤት በመንቀሳቀስ እየሰሩ የሚገኙ የጤና ባለሙያዎች በየቀበሌው ለሚገኙ ነዋሪዎች በተለይ እናቶችን በቡድን በማደራጀት በየጊዜው የቤት ለቤት ምርመራዎችንና የግንዛቤ ማስጨበጫ ስራዎችን እየሰሩ ይገኛሉ።
አንደኛ ጤና ኤክስቴንሽን ባለሙያዎች ቤት ለቤት እንገባለን። ቤት ለቤት በምንገባበት ሰዓት ዘንዘራ አጠቃቀማቸው እናያለን። የቢንቢ ማራቢያ ቦታዎች የምንላቸውን ቆሻሻዎቹን ጉድጓድ በመቆፈር ማስወገድ አለብን። ኩሬ ውሃዎች ካሉ መድፈን፣ ተፋሳሽ ቆሻሻዎች ካሉ፣ ደረቅም ቆሻሻዎች፣ እርጥብም ቆሻሻዎች ካሉ እነዛን ቆሻሻዎች የማስወገድ ስራ። ለሕክምና ተደራሽ ያልሆኑ ቀበሌዎች አሉን። እዛ ቦታ ባለሙያ መድበን ያ ባለሙያ እዛው ሂዶ RDT ይዞ ለወባ የሆኑ መድኃኒቶችን ይዞ ገብቶ ቤት ለቤት ሂዶ እዛው ምርመራ አድርጎ እዛው እንዲሰራ አድርገናል።
በአፋር ክልል የወባ በሽታን ለመከላከል እየተሰራ ባለው ስራ በተመረጡ 14 ወረዳዎች ላይ ባለሙያዎችን በመመደብ ለማህበረሰቡ የግንዛቤ ማስጨበጫ መድረኮችን በማካሄድ በሰፊው እየተሰራ እንደሚገኝ የክልሉ ጤና ቢሮ ኃላፊ ያሲን ሐቢብ ገልጸዋል።
ከ1 ሚሊዮን በላይ አጎበሮችን አሰራጭተናል። እንደ ክልል ቤት ለቤት ርጭትም ተከናውኗል። ማህበረሰቡን ታች ላይ ደግሞ awareness በደንብ እንዲኖረው በጤና ኤክስቴንሽኖች ሰፊ ስራዎች ተሰርተዋል። ምክንያቱም የ awareness ችግሮች ናቸው እና ደግሞም የ bed net utilization ኑንም ደግሞ አጠናክረን የመከታተል፣ የመቆጣጠር፣ የማስተማር ስራዎች ላይ ደግሞ አጠንክረን ሰራን። አሁን ከዚህ ውስጥ ደግሞ በተለየ መልኩ ወደ 14 ወረዳዎች hotspot የሆኑትን ለይተን ከጤና ሚኒስቴር ጋር ተለይተው ሰፊ ስራዎች እየተሰሩበት ያሉ ወረዳዎች አሉ። ወንዝ ዳር ወረዳዎች ናቸው። በተደጋጋሚም የወባ ስርጭት የሚታይባቸው አካባቢዎች ላይ ስለሆኑ እነዚህ ላይ ሰፊ ስራዎችን እየሰራን ነው። በዚህ 2 ወር ውስጥ በዚህ 14 ወረዳ ላይ ከ20 ሺህ በላይ ሰው ነው የተመረመረው። ከነዚህ ውስጥ ወደ 6077 ሰው ነው positive የሆነው። ስለዚህ ይሄ ደግሞ ያው ጥሩ ምርመራና screening መኖሩን ነው የሚያሳየው።
በጤና ሚኒስቴር የተጀመረው የወባ በሽታን 50% ዝቅ ለማድረግ እየተሰራ ባለው ስራ በአፋር ክልልም በሰፊው እየተሰራ እንደሚገኝም ተገልጿል።
በቤኒሻንጉል ጉሙዝ ክልል የተገኘው ሰላም አጠናክሮ በማስቀጠል የህብረተሰቡን የልማት ተጠቃሚነት ለማሳደግ እየተሰራ መሆኑን ርዕሰ መስተዳድር አሻድሊ ሀሰን ገለጹ። ርዕሰ መስተዳድሩ በጸጥታ ችግር ውስጥ በቆየው በማኦና ቁሞ ልዩ ወረዳ በመገኘት የተለያዩ የልማት ስራዎችንም ጎብኝቷል። ጀማል አህመድ ያቀርበዋል።
በማኦና ኮሞ ልዩ ወረዳ የሚሚያኮቦ ቀበሌ አርሶ አደሮቹ እነ ጅብሪል ኢሳ በወረዳው የተገኘውን አንጻራዊ ሰላም በመጠቀም የሰሯቸው የሰብል ልማት ስራዎች ተስፋ ሰጪ ቁመና ላይ ይገኛሉ። አርሶ አደሮቹ በባለሙያ በመታገዝ የግብርና ስራቸውን በመከወን ተጠቃሚ መሆናቸውን ይናገራሉ።
አምና በጣም እንትን ነበር፣ ሰላም ስጋት ነበር። በዛ ውስጥ ሆነን ሰርተን ነበር የተወሰነ ማለት ነው። በዚህ አመት ደግሞ አልሐምዱሊላህ የትራክተር እድል አግኝቼ ትራክተርን ወስጃለሁ። በዛው ልክ የኔ ማሳ በ3 እጥፍ ጨምሬ ሰራሁት። አልሐምዱሊላህ አሁን የዘራሁት በቆሎ ለብቻ 22 ሄክታር ብቻ ነው፣ በቆሎ ነው ሁሉ። በቆሎ ደግሞ አሁን ከ1000 ኩንታል በላይ ይጠብቃለሁ ኢንሻአላህ።
ከ5 ሄክታር የሚጠበቀው ሄክታር 350 ኩንታል አገኛለሁ ብዬ የገመትኩ ነኝ ማለት ነው። ያ የግብርና ስራ በጣም አሪፍ ነው፣ ግን ብዙ እጥረት አለ። ማዳበሪያ በጊዜ አይገኝም።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን እና የክልሉ ከፍተኛ አመራሮች በልዩ ወረዳው የተከናወኑ የልማት ስራዎችን ተመልክተዋል። የወደሙ ተቋማትን ለመተካት በወረዳው የተገነቡ ተቋማትን ርዕሰ መስተዳድሩ መርቀው ስራ አስጀምረዋል። በልዩ ወረዳው የተከናወኑ የሰብል ልማት ስራዎች ተስፋ ሰጪ መሆናቸውን ርዕሰ መስተዳድሩ ገልጸዋል።
ከዚህ በፊት በነበረው የሰላም እጦት ትምህርት ቤቶች፣ የተለያዩ ተቋማት ፈርሷል። ነገር ግን ክልሉም በሰራቸው ስራዎች አንጻራዊ ሰላም ፈጥሯል። አንጻራዊ ሰላም ብቻ ሳይሆን ህዝቡንም በአጠቃላይ ወደ ልማት ስራዎች እየገቡበት ያለበት ሁኔታ ነው ያለው። አሁን በልዩ ወረዳው ወደ 26 ሺህ ሄክታር መሬት በዘር ሸፍነዋል። ቀሪዎቹን በሺዎች የሚቆጠሩ ሄክታር ደግሞ በስንዴ፣ በኑግ እና በአተር፣ በአኩሪ አተር፣ በተለያዩ ሰብሎች አሁን ከሚዘሩት ሰብሎች ይሸፈናል ተብሎ ነው የሚጠበቀው።
በልዩ ወረዳው የጤና ጣቢያ ግንባታ ስራን ያስጀመሩት ርዕሰ መስተዳድር አሻድሊ ሀሰን የመልሶ ማቋቋም ስራዎች ተጠናክረው እንደሚቀጥሉም ተናግረዋል።
እነዚህ ተቋማት ለመልሶ ለመገንባት ክልሉ በራሱ የራሱ ፕሮግራም ይዞ የመገንባት ስራ ይሰራል። ዛሬ ራሱ አንድ የጤና ጣቢያ መሰረተ ድንጋይ ያስቀምጠን እናስጀምራለን። በዛ ልክ ይሄ ወረዳ በመልሶ ማቋቋም ፕሮጀክት ውስጥ የታቀፈ ወረዳ ነው። ስለዚህ የሚቀጥለው 2017 ላይ የሚጀመሩ ፕሮጀክቶች ይጀምራሉ።
በማኦና ኮሞ ልዩ ወረዳ የመስክ ምልከታ ያደረጉት የክልሉ ከፍተኛ አመራሮች የተለያዩ ችግኞችንም ተክለዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
በአዲስ አበባ አቅመ ደካሞችን ለመመገብ በተቋቋሙ የምገባ ማዕከላት አሁን ላይ እስከ 35 ሺህ ሰዎች ተጠቃሚ ማድረግ መቻሉን ከተማ አስተዳደሩ አስታውቋል። ምገባው እየተደረገ ያለው ባለሀብቶችን በማስተባበር ሲሆን አሁንም የበለጠ የምገባ አገልግሎትን ለመስጠት የባለሀብቶች ተጨማሪ ድጋፍ ያስፈልጋል ተብሏል። አስማረ ብርሃኑ ያቀርበዋል።
በአዲስ አበባ የዕለት ጉርሳቸውን አጥተው የሚቸገሩ ዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችንና አረጋውያንን ታሳቢ ያደረጉ የምገባ ማዕከላት እየተገነቡ አገልግሎት በመስጠት ላይ መሆናቸው ይታወቃል። የምገባ ማዕከላቱን መንግስት ባለሀብቶችን በማስተባበር ከግንባታቸው ጀምሮ ሙሉ ወጫቸው በባለሀብቶች የሚሸፈንም ነው። ከነዚህም ውስጥ ኢቲቪ በበላይነህ ክንዴ ፋውንዴሽን ተገንብቶ አገልግሎት በመስጠት ላይ በሚገኘው የምገባ ማዕከል ቅኝት አድርጓል። በምገባ ማዕከሉ ያናገርናቸው አረጋውያንም የምገባ ማዕከሉ ለዕለት ጉርስ ከመጨነቅ ያሳረፈን ነው ብለዋል።
በእውነቱ ከሆነ እዚህ የምገባ ማዕከል ተጠቃሚ በመሆኔ በጣም ደስተኛ ነኝ። ምክንያቱም በነፃ እድል አግኝቼ በመመገቤ ድርጅቱንና ዋና ስራ አስኪያጁን ለማመስገን በጣም ደስ ይለኛል።
በጣም ነው ደስ ያለኝ። በጣም ያችን ወስጄ እዛ ልጅ ጋር ጉርስ ሳረግ እየመረኩ ነው። አሁን ደግሞ ያው አመት በዓልም ሲሆን ያችው መተነ ስጋ ምናምን ይሰጠናል።
ለዚህ ለስንት ሺህ ሰዎች ነን እንግዲህ እዚህ ብቻ እንኳ ከሺህ በላይ ሰዎች አለን። ወደ ስንት ጣቢያ እንዳሉ ሰማለሁ። ይህን ሁሉ ማድረጋቸው እጅግ የሚመሰገኑ ኢትዮጵያዊ ዜጋ ናቸው ብዬ አስተያየቴን ነው የምሰጠው። እና እዚህ ዛሬ ከነ ልጆቻቸው አሮጊቶች እንደኔ የደከሙ አዛውንቶች ምናምን መጥተን በልተን እንሄዳለን።
ትላንት ለሀገር የሰሩ የሀገር ባለውለታ የሆኑ አረጋውያን አሁን በተለያዩ ምክንያቶች ኑሮ ሲጎል ጧሪ ሲያጡ እንዲህ ማሰብ ያስደስታል ያሉት የማዕከሉ ተጠቃሚዎች ይህን መሰል ስራው አሁንም በቅንጅት ሊጠናከር እንደሚገባ ተናግረዋል።
ግማሹ እዚህ እንደምንም ይመገባል። አንድ ምሳ ከበላ እኮ ሊበቃ ይችላል። ከዚህ ይህንን መጥቶ እኮ ከኛ የባሱ አሉ።
መንግስት ይህንን በቀን አንዴ መመገቡ በጣም ቀላል ነገር አይደለም። ይህንን ሁሉ ህብረተሰብ ግን ከዛም በበለጠ ለመስራት መንግስት ማድረግ ያለበት ከአንዳንድ ከተለያዩ ከባለ ሀብቶች ጋር በመቀናጀት ያለውን የምገባ ማዕከል ቢያሳድግ ጥሩ ነው እላለሁ።
ይህ ኢቲቪ ቅኝት ያደረገበት በበላይነህ ክንዴ ግሩፕ ፋውንዴሽን የተገነባው የምገባ ማዕከል በዓመት እስከ 6 ሚሊዮን ብር ድረስ በማውጣት በየቀኑ 500 ዜጎችን እየመገበ ይገኛል።
በየቀኑ 500 በዝቅተኛ ገቢ የሚተዳደሩ ወገኖቻችን እዚህ ምገባ በቀን አንድ ጊዜ ምገባ ያደርጋሉ። እንግዲህ ያንን ሙሉ ወጪ እኛ በላይነህ ክንዴ ፋውንዴሽን ይሸፍናል።
በየወሩ ወደ 500 ሺህ ብር አካባቢ ነው ለዚህ የምገባ ማዕከል የበላይነህ ክንዴ ፋውንዴሽን ወጪ የሚያደርገው። እንግዲህ በአመት ከ6 ሚሊዮን ብር በላይ ገንዘብ ነው ለዚህ ፋውንዴሽን ወጪ የምናደርገው። ምክንያቱም ከመደበኛ ምገባ በተጨማሪ በዓላት በመጡ ቁጥር ዋና ዋና በዓላት ላይ እዚህ ያሉት ወገኖቻችን የበዓል ስሜት እንዲሰማቸው ከመደበኛው የምግብ ዝርዝር በዓሉን የመሰለ ለማድረግ ልዩ ፕሮግራሞች እናዘጋጃለን። ስለዚህ ይህንን ባማከለ መንገድ በየዓመቱ እስከ 6 ሚሊዮን ብር ድረስ ለዚህ የምገባ ማዕከል ወጪ እናደርጋለን።
በአዲስ አበባ ከተማ አስተዳደር አሁን ላይ ወደ 20 የሚሆኑ የአቅመ ደካሞች የምገባ ማዕከላት ያሉ ሲሆን ወደ 35 ሺህ ዜጎችም የእነዚህ ተጠቃሚ መሆናቸውን ከከተማ አስተዳደሩ ያገኘነው መረጃ ያመለክታል።
በዚህ ጉዳይ ተጨማሪ መረጃ የሰጡት የአዲስ አበባ ከተማ አስተዳደር የምገባ ኤጀንሲ ዋና ዳይሬክተር ሽታዬ መሐመድ በከተማዋ የተገነቡ የተስፋ ብርሃን የምገባ ማዕከላት በዝቅተኛ የኑሮ ደረጃ ለሚገኙ ዜጎች እፎይታን የፈጠሩ መሆናቸውንም ተናግሯል።
35 ሺህ የሚሆኑ ዜጎች በቀን አንዴ ሜኑን ታሳቢ ያደረገ ባለሀብቶችን በጎ ፈቃደኛነትን የሚመገብ ሂደት ያለ፣ እነዚህ ማህበራዊ ህይወቱ ብቻ ሳይሆን እንደ ሀገርም እነዚህ ሰዎች በቀን አንዴ ታሳቢ ተደርገው ምገባ ባይደረጉ ኖሮ የት ነበረ የሚሄዱት? ትልልቅ ሰዎች ሆነው ሜዳ ላይ ወጥተው ሲለምኑ ሲታይ ሞራልም ሌሎችም ነገሮች ብዙ ነገርን ታሳቢ የተደረገና እጅግ በጣም ለከተማ አስተዳደሩ ብቻ ሳይሆን ለነዋሪዎቻችን ትልቅ እፎይታ እየሰጠ የሚገኝ ተስፋ ሰጪ የሆነ ስራ ነው ማለት ይቻላል።
ማዕከላቱ በአሁኑ ሰዓት ከ35 ሺህ በላይ ዜጎችን እየመገቡ እንደሚገኙ የገለጹት ዋና ዳይሬክተሯ አገልግሎቱን ለማስፋት ባለሀብቶችና በጎ ፈቃደኞች ድጋፋቸው አጠናክሮ እንዲቀጥሉ ጥሪ አቅርቧል።
በጎ ፈቃደኛ ባለሀብቶች ከመጡ የከተማ አስተዳደሩ መሬት ያዘጋጃል። ለተስፋ ብርሃን መስጠት አያጎድልም። ስለዚህ ሌሎች ባለሀብቶች እንዲመጡ ከተማ አስተዳደሩ በጋራ በተለይም ክብርት ከንቲባና አስተባባሪ ኮሚቴ በየጊዜው ይሰራሉ። ይህ ስራ የሚቆም ነገር አይደለም፣ ተጀምሯል። በጎ ፈቃደኛ የሆናችሁ አካላት መታችሁ ተስፋ ብርሃንን አሁንም እንድታዩ፣ ባለሀብቶች አሁንም ሌሎችም በጣም ፍላጎት አለ። አሁንም ተስፋ ብርሃን ላይ የመግባት እንዲመገቡ ብዙ ፍላጎቶች አሉ። አቅማችን ስለሚወስን እንጂ ሌሎች ቢኖረን ደግሞ ብዙ ሰዎችን መያዝ እንችላለንና እንድትገነቡ በዚህ አጋጣሚ ጥሪ እናቀርባለን።